አሁን የደረሰን ሰበር ዜና፣ ከሰሞኑን ከወለጋና ቤኒሻንጉል የተሰማው ዜና እጅግ አሳዛኝ ነው። አሁንም የዩኒቨርሲቲ ተማሪዎችና ንጹሐን ዜጎች እየተገደሉ ነው። በወለጋ አሁንም የዩኒቨርሲቲ ተማሪዎችና ንጹሐን ዜጎች ባልታወቁ ሰዎች እየተገደሉ ነው። በወለጋ አምስት የዩኒቨርሲቲ ተማሪዎች ማንነታቸው ባልታወቁ ሰዎች በአሰቃቂ ሁኔታ ጥቃት ደርሶባቸው ነበር። የሚያሳዝነውና ልብ የሚሰብረው በወለጋ ከታረዱት አምስት ተማሪዎች መካከል ሁለተኛው ተማሪ ዛሬ ማረፉ ተረጋግጧል። ሶስቱ ተማሪዎች አሁንም በሕክምና ላይ ይገኛሉ። ይህንን የሰማች እናት ምን ትሆን? ይህንን የሰማ አባት ምን ይሆን? ቤተሰቦቻቸው ምን ይሆኑ? ጥቃት አድራሾቹ ደግሞ የማይታወቁ ሰዎች የተባለ መታለፉ ነው የሚያሳዝነው። የመከላከያ ሚኒስትሩ ኦቦ ለማ መገርሳና በሱ የተመራው ልዑክ ከአሜሪካን መልስ ቢሾፍቱ የሚገኘውን የመከላከያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታልን ጉብኝት ላይ ናቸው። በጉብኝቱ የመከላከያ ሚኒስትሩ ለማ መገርሳና የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል አደም መሐመድን ጨምሮ ከፍተኛ የሰራዊቱ አመራሮችና የስራ ኃላፊዎች ተገኝተው ነበር። በምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የተመራ የመንግስት ከፍተኛ የልዑካን ቡድን በዓለም አቀፉ የስደተኞች ፎረም ላይ ለመሳተፍ ወደ ስዊዘርላንድ አቅንቷል። ያው እንግዲህ ጎበዝ፣ ነፍስ ይማር የሚለውን የተለመደ ትብብራችሁን ትጠየቃላችሁ። የኢትዮጵያን ልማት እንዳይደናቀፍም ስታለቅሱ ድምፃችሁን ቀነስ አድርጉ። የኖቤል ሽልማቱ እንዳይደበዝዝ ብዬ ነው።
ገዳማት መስጊዱ ሐውልታችን ሳይቀር አገሬ ሰው ኧረ እንዴት ነው አገሬ አፈሩ።
ህወሓት ለኦህዴድ ያስቀመጠለት ለትውልድ የሚሻገር የቤት ስራ ከአማራ ወንድሙ ጋር የታሪክና የክልል መስመር ቁርሾ ባላሰበው መንገድ በኢትዮጵያዊነት ስም ድምጥማጡ ሲጠፋ የሚይዘውን የሚጨብጠው እንዲያጣ ያደረገ ክስተት ሆኖበታል። ህወሓት ዘመኑን ሙሉ ጎሰኝነት እንጂ ኢትዮጵያዊነት እንዲከበር እንዲዘከር ፈጽሞ አይፈልግም ነበርና ነው። ኢትዮጵያዊነት የጎሰኝነት ጸር በመሆኑም ከጎሳዋ ቅርጫት ውጪ የማሰብ አቅም የሌላት የደደቢቱ አጋፋሪ ሀያልነቷ በአማራና ኦሮሞ ድክመት ላይ የተገነባ በመሆኑ በእልፍኟ የኢትዮጵያዊነት መከበር ደስታ ባይሰጣት አይገርምም። ጠቅላይ ሚኒስትር አብይ አህመድ የአዲስቷን ኢትዮጵያና ተስፈኛ ልጆቿን እጣ ፈንታን ይወስኑ ዘንድ እድል በእጃቸው ናት። ከአልማዝ ይልቅ የከበረ ታሪክ በትውልዱ ፊት ይጽፋሉ፣ ወይንም ርካሽ ኃላፊና ጠፊ የምድር ሹመትና ስልጣን አምሏቸው እንደ ቢጤዎቻቸው በህዝብ ማዕበል በውርደት ዘመን መንበራቸውን ያጠናቅቃሉ። አሁንም እየታየ ያለው ይሄ ነው።
ክፉ ዘመን ሳቱ ዘመን መጣ እንዴ።
ዩኒቨርሲቲዎቹ ለዘንድሮ ቢዘጉ መልካም ነው። የሰው ልጅ እኮ ክቡር ነው። የሚሞቱት ተማሪዎች ምንም የሚያውቁት ነገር የለም። ሳይወዱ ሳይፈልጉ በተወለዱበት ብሔር ምክንያት እንዲህ በግፍ ሲገደሉ ማየትና መስማት ግን ያሳዝናል። የአማራ ተማሪዎች ተባረው ሌሎቹ መማር መቀጠላቸው ደግሞ በራሱ አስቂኝም ገራሚም ነው። ነጠላቸውን መስቀለኛ አጣፍተው ውዳሴ ማርያማቸውንና ዳዊታቸውን የጸሎት መጻሕፍቶቻቸውንም ሸክፈው ወደ ቅድስት ቤተ ክርስቲያን ለጸሎት ሄዱ የነበሩ ነገዳቸው ከአማራ የሆኑ በቁጥር አምስት የሚሆኑ በወለጋ ዩኒቨርሲቲ የሚማሩ ኢትዮጵያውያን የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን እምነት ተከታይ የሆኑ ተማሪዎችን በሜንጫና በጩቤ ወጋግተው ጥለዋቸው ሄደው ነበር። ከተጨፈጨፉት ምስኪን የአማራ ነገድ ተማሪዎች መካከል አንደኛው ወዲያውኑ ሕይወቱ ያለፈ ሲሆን አራቱ ደግሞ ወደ ሐኪም ቤት ተወስደው የሕክምና ክትትል እየተደረገላቸው እንደነበረም ተነግሯል። ከቀሩት አራት ተጎጂዎች መካከል አንደኛው ተጎጂ ዛሬ ሕይወቱ ማለፉ ተነግሯል። ሶስት ይቀራሉ ማለት ነው። ሌላ የሚያርዱት ተጨማሪ ተማሪ ከሌለ በቀር የቀሪ የሶስቱን ተማሪዎችም ሁኔታ ትምህርት ሚኒስቴርና ዩኒቨርሲቲው እየተከታተሉ ያረዱናል። ደግሞ ለመርዶ ማን ብሏቸው። ጠቅላያችንም የሟች ተማሪዎች ቁጥር ከአምና ካቻምና ከበለጠ ከፍም ካለ ለሌላ ኖቤልም ኦስካርም ሳይታጩ እንደማይቀር የሚናገሩም አሉ። ህዝቡን እያስጨፈጨፈ የሚሸለም መሪ ታይቶም ተሰምቶም አይታወቅም። በአሁኑ ዘመን በኦሮሚያ ውስጥ ከሞትክ የገዳዮች ስማቸው ማንነታቸው ያልታወቁ ሰዎች ተብለው እንደሚጠሩ ታውቋል። ከባለስልጣናት እስከ ተራ ዜጋ በጠራራ ፀሐይ እየተገደለ የገዳዮቹ ማንነት አይታወቅም። ከሲሚንቶ ፋብሪካ ሰራተኞቹ እስከ ኦዲፒ ባለስልጣናት ድረስ ሟቾች እንጂ ገዳዮች እስካሁን አይታወቁም። ማንነታቸው የማይታወቁ ገዳዮች። የሚገርመው በወለጋ የሚታረዱት ተማሪዎች ደግሞ ወደ ቤተ ክርስቲያን ሲሄዱ ነው ወይ ደግሞ ቤተ ክርስቲያን ደርሰው ሲመለሱ። ይሄ ሰማዕትነት ነው። ይሄ መታደል ነው። የተመረጡ ብቻ የሚያገኙት እድልም ነው። በኦሮሚያና አማራ ክልሎች የሚንቀሳቀሱ የፖለቲካ ፓርቲዎች የጋራ የምክክር መድረክ እየተካሄደ ነው። የውይይት መድረኩ በሁለቱም ክልሎች ባሉ ዩኒቨርሲቲዎች በሚከሰቱ ግጭቶች ዙሪያ በመምከር የመፍትሄ ሀሳብ ለመጠቆም ያለመ መሆኑ ተገልጿል። ከዚህ ባለፈም ውይይቱ በሁለቱ ክልሎች ህዝቦች መካከል ያለውን የእርስ በርስ ግንኙነትና ትስስር ይበልጥ በማጠናከር ሀገራዊ መግባባትን ለመፍጠር የሚያስችል መሆኑ ተመላክቷል። እስክንድር ነጋ ኢትዮጵያን ለማዳን በካሊፎርኒያና በአትላንታ ህዝባዊ ውይይቱን አጠናክሮ ተያይዞታል።
ሚዲያ ያስፈልገናል። ይህንም በቁጭት አይደለም የምናገረው፣ ታፈንኩኝ ብዬ አይደለም። ታፈነን actually እኔ በግሌ ሳይሆን እኛ ያነሳነው ጉዳይ ሀገራዊ ጉዳይ፣ በጣም ከባድ ጉዳይ፣ ለዛውም ስለሞቱ ሰዎች ብቻ ሳይሆን እነሱ important ስለተጨፈጨፉ፣ በግፍ ስለተጨፈጨፉ ወገኖቻችን ብቻ ማለት አይደለም። የእነሱ ጉዳይ በጣም important ነው። ግን ከዛም በላይ ደግሞ እኛ ድምፃችንን የምናነሳው ለነፍስ አድን ጥሪ ነው። ህይወታቸው አደጋ ላይ ያለ በሚሊዮን የሚቆጠሩ ወገኖቻችን አሉ። Specific ለመሆን በኦሮሚያ ክልል ውስጥ አዲስ አበባ፣ በኦሮሚያ ክልልና በአዲስ አበባ፣ በድሬዳዋ፣ በአዲስ አበባ እና በኦሮሚያ ክልል ውስጥ በሚሊዮን የሚቆጠሩ ወገኖቻችን ህይወታቸው አደጋ ላይ ነው።
በተያያዘም አሁንም የተረሸነው አማራ ስለሆነ ሀገር እንዳትረብሹ ዝም ጭጭ በሉ፣ አስክሬናችሁን ቅበሩ፣ ቀስታችሁንም አስለቅሙ፣ ነገር ግን ዝም በሉ፣ እንዲሆንን እንዲያተደረግን አትበሉ። በገዛ መሬቱ በእርሻ በማሳው ላይ ከመረሸን፣ ከመሞት፣ ከመገደል፣ ከመወጋት፣ ከመሰደድ፣ ከመፈናቀል በቀር ሌላ ዕድል እንዳይኖር የተፈረደበት ምስኪን የምድራችን ፍጡር ነው አማራ። አሁን አሳምነው ጽጌ የለም። የጉሙዝ ቀስተኞችም ወደ ቀደመው የመግደል ስራቸው ተመልሷል። በቀስትም በጥይትም አማራ በገዛ መሬቱ ላይ ይረሸን ጀምሯል። ሚዲያው ግን አይዘግበውም፣ መንግስትም አይተነፍስም። ይህንን አረመናዊ ድርጊት መቃወም ደግሞ በዚህ ዘመን ፖለቲከኛ ነው የሚያስብለው። የአማራን በደል መናገር የሀገር ገጽታ ያበላሻል፣ ቁጣ ይቀሰቅሳል፣ ሀገር ይረብሻል፣ ትርምስ ይፈጥራል፣ ኢትዮጵያ ትፈርሳለች። እናም ዝም በል ዋጥ አድርገው ትባላለህ። የቤኒሻንጉል ክልል ቃል አቀባይ አቶ መለሰ በየነን በስልክ አግኝቼ በዳንጉር ወረዳ ስለተከሰተው የሰው ሕይወት መጥፋት ጠይቄያቸው ይህንን መልስ ሰጥተዋል ሲል ጋዜጠኛ ኤልያስ መሰረት አስታውቋል። አቶ መለሰን ባሉት መሰረት እስካሁን ባለኝ መረጃ በትናንትናው ዕለት የሶስት ሰዎች ሕይወት አልፏል። ሁለቱ ሰዎች የአማራ ብሔር ተወላጆች ሲሆኑ 11 ሰዓት ገደማ ምርት እየሰበሰቡ በነበረበት ወቅት በደረሰባቸው ጥቃት ሕይወታቸው አልፎ ተገኝቷል። ከዛ በኋላ አንድ የጉሙዝ ተወላጅ ከገበያ የተመለሰ በነበረበት ወቅት ጥቃት ደርሶበት ሕይወቱ አልፏል። የጥቃቱ ምክንያት እስካሁን ግልጽ አይደለም። ግጭት ነበር የሚል መረጃም አልደረሰንም። ሰዎቹ ሕይወታቸው አልፎ ነው የተገኙት። አሁን ላይ የተፈጠረው የሕይወት ማለፍ ወደ ሌላ ቦታ እንዳይዛመት የማረጋጋት ስራ እየተሰራ ነው። ተጨማሪ ዝርዝር መረጃ አጣርቼ እነግራለሁ ብለዋል። ሞት እንደው ለሁላችንም የማይቀር የተፈጥሮ ጸጋችን ነው። ሲኖትራክ የሚፈጁ አለ። የሴት ቀሚስ ውስጥ ተወትፎ ማምቶ ቀልጦ የሚሞት አለ። ሰርቆ ዘርፎ ሲሮጥ ከጀርባው አናቱን ተበጥርቆ የሚሞት አለ። ማጅራቱን ተመቶ የሚሞት አለ። ቡና ቤት በቢራ ጠርሙስ ተፈንክቶ የሚሞት አለ። በትንታም በስክታም የሚሞት አለ። ከሁሉም የሚበልጠው ግን በሃይማኖት መሞት ነው። ወደ እግዚአብሔር ቤት እየሄዱ መሞት ነው። እሱ መታደል ነው፣ መመረጥም ጭምር። በመጨረሻም ግን ገዳዩም ሟችም ፈጣሪ ፊት ይቆማሉ። ኦህዴድ ባይቀጣ ቢያልፍህ እግዚአብሔር ፊት መቆማችን ግን አይቀርም። ሟችም ገዳይም ይቀርባሉ። ገዳይም ይላል፣ አምላኬ ሆይ ለአንተ ፍቅር ስል ይኸው አንተ የፈጠርከውን ፍጡር ቀጥቅጬ በሜንጫ ከትፌ ብልቱን ቆርጬ ምላሱን ቆርጬ በደም የተሞላ አፍ ውስጥ ከትቼ ገድዬዋለሁ፣ በጩቤም በሳስቼ ገድዬዋለሁ እና ሽልማቴ ነው ዲበል ገነትን ስጠኝ ይለዋል። ጌታ መልሶ ምን ሊለው እንደሚችል እዚያው ጌታ ፊት መቆምን ይጠይቃል። የሞቱትን ነፍስ ይማር። ለወላጆቻቸው፣ ለትምህርት ቤት ጓደኞቻቸው፣ ለወዳጅ ዘመድ ለጓደኞቻቸው ሁሉ መጽናናትን ይስጥልን። እናንተም ደግ ገደላችሁ እነሱም ደግ ሞቱ ያለው ማን ነበር? ነፍስ ይማር ወገኖቼ።
ሰላም ነው ለሰው ልጅ የሚያስፈልግ።
በመጨረሻም አብይና ኖቤል በሚል አርዕስት ከፍትህ መጽሔት ላይ አጠር ያለች ጽሑፍ አቀርብላችኋለሁ። በድጋሚ አብራችሁን ቆዩ። ይህ ታማኝ ሚዲያ ነው። ከሰሞኑን የኖቤል ሰላም ሽልማታቸውን የተቀበሉት ጠቅላይ ሚኒስትር አብይ አህመድ ብሔርን መሰረት ያደረገው የእርስ በርስ ግጭት ለመንግስታቸው ፈተና ነው። መጪው ምርጫም ምን ይዞ እንደሚመጣ አልታወቀም። የወጣት ስራ አጥ ቁጥር እየጨመረ መምጣት፣ የስርዓት አልበኝነቱ መግነን፣ የህግ የበላይነት አለመረጋገጥና የዜጎች ወጥቶ መግባት አደጋ ላይ መውደቅ ጠቅላይ ሚኒስትሩን በአድናቆት ብቻ እንዳናይ የሚያደርጉን ምክንያቶች ናቸው። ኖቤል ሲብጠለጠል የኖቤል ሽልማትን ፖለቲካው ጠልፎታል የሚሉ ብዙዎች ናቸው። የምዕራቡ ዓለም መሳሪያ ሆኗል እየተባለም በተቺዎቹ ይታማል። እንዲህ እንዲባል ካደረጉ አጋጣሚዎች መካከል የተወሰኑትን እንደ ምሳሌነት ማንሳት ይቻላል። ከዚህ ቀደም አዶልፍ ሂትለር በሰላም ዘርፍ በእጩነት ለማቅረብ መጠቆሙና ማህተመ ጋንዲ ለአምስት ጊዜ በእጩነት ቀርቦ አንዴም አለመሸለሙ የኖቤል ሽልማት ኮሚቴውን በጥርጣሬ እንዲታይ አድርጎታል። በእርግጥ ሽልማቱ ሳይገባቸው የወሰዱ በርካቶች አሉ። ከኖቤል የሰላም ሽልማት እውቅና አግኝተው ቀጣይ ዘመናቸውን ሲብጠለጠል የኖሩ ብዙ ምሳሌዎችም አይጠፉም። እንደ አውሮፓውያን አቆጣጠር በ2010 ዓ.ም. የኖቤል ሰላም ሽልማትን ያገኘው ሊዩ ዚያቦ ያልተገባው ተሸላሚ እየተባለ ስሙ ዛሬ ድረስ ይነሳል። ኖቤሉን የወሰደው የቻይናን አምባገነናዊ ስርዓት በመቃወሙና ለሰብአዊ መብቶች መከበር ስለከፈለው ዋጋ ነበር። ሽልማቱን ለመቀበል ኖርዌይ መገኘት በሚገባው ወቅት እርሱ በቻይና እስር ቤት ይማቅቅ ነበር። የቻይና መንግስት ግን የሀገሪቱን ስም ለማጠልሸት ሆን ተብሎ የተደረገ ነው በሚል እውቅናውን አጣጥሏል።
በበርካታ ሀገሮች የእርሱ አይነት የፖለቲካ እስረኞች አሉ። እርሱ ኢትዮጵያ ወይንም ሰሜን ኮሪያ ካሉ መሰል እስረኞች የተለየበት አይደለም ተብሎ ተተችቷል። ከዚህም ባለፈ የኖቤል የሰላም ሽልማት መስፈርት ለዓለም አቀፍ ትብብር የተደረገ ጥረትንና ለሰላም የተከፈለን ዋጋ ከግምት ያስገባል። የጠቅላይ ሚኒስትር አብይ አህመድ እውቅናም ይህንን መመዘኛ ተከትሎ የተበረከተ ነው። ከዚህ አንጻር ሊዩ ዚያቦ ያዋጣው አንዳች አስተዋጽኦ አልነበረም። የሰብአዊ መብት ተሟጋች ድርጅቶች የሚሰጡት ሽልማት እንጂ ኖቤል አይገባውም የሚለው መከራከሪያ ሚዛን የደፋ ነበር። እንደ አውሮፓውያን አቆጣጠር በ2009 ዓ.ም ኦባማ የሰላም ኖቤል ሽልማት ሲወስዱ ተቋሙ ተብጠልጥሎ ነበር። በወቅቱ የኖቤል ሰላም ሽልማት ኮሚቴ ዳይሬክተር የነበሩት ጊየር ሉንድስታንድ Secretary of Peace በሚለው መጽሐፋቸው ለኦባማ ሽልማት መስጠቱ ስህተት ነበር ሲሉ ገልጸዋል። ቀዳሚው ፕሬዚዳንት ጆርጅ ደብሊው ቡሽ በኢራቅና አፍጋኒስታን የከፈቱትን ጦርነት ለመተቸት ሲባል ለኦባማ እንደተበረከተ ብዙዎች ይናገራሉ። በእርግጥም ሽልማቱ ለእርሳቸው እንደሆነ ሲያውቁ ፕሬዚዳንት ኦባማ መደንገጣቸውን አልሸሸጉም። ታዋቂዋ የሰብአዊ መብት ተሟጋች ሳንሱኪም ከዚህ ትችት አላመለጠችም። ሀገሯ በርማ የዲሞክራሲ ፀሐይ እንድታይ ላደረገችው ሰላማዊ ተጋድሎ የኖቤል ሰላም ሽልማትን እንደ አውሮፓውያን አቆጣጠር በ1991 ዓ.ም አግኝታለች። የሽልማት ስነ ስርዓቱ እንዳትካፈል በወታደራዊ መንግስት እገዳ ተጥሎባት መሳተፍ አልቻለችም ነበር። ይህ ከሆነ ከ16 ዓመታት በኋላም በበርማ የሚገኙ የሮሂንጋ ሙስሊሞች ላይ የሚደርሰውን ጥቃት እያየች ስለ ጉዳዩ ምንም አለማለቷ በዓለም እንድትወገዝ አድርጓታል። በዚህም ለዘር ማጥፋት እውቅና የሰጠች በሚል ተቀጽላ ስም እንድትጠራ ሆናለች። እንደ አውሮፓውያን አቆጣጠር በ1990 ዓ.ም ይህንን ሽልማት ያገኙት የሶቪየት ፕሬዝዳንቱ ሚካኤል ጎርባቾቭ ደግሞ የኖቤል ታላቁ ቅሌት ሆነዋል። ለሀገራቸው ሩሲያ የኢኮኖሚና የፖለቲካ ማሻሻያ ለማድረግ ቆርጦ መነሳታቸው በብዙዎች ዘንድ ሙገሳ አስችሯቸው ነበር። ቀመሩ ተሳሳተና ለሩሲያ መበታተን የበኩሉን አዋጣ። የኮሚኒዝም ስርዓትን በአንድ ጀንበር ለማፍረስ በተደረገ የተጣደፈ ሙከራ የኖቤል ሽልማትን አስገኝቶ አገሪቱን ግን ለብዙ ቁጥር በተናት። የአሜሪካ የውጭ ጉዳይ ሚኒስትር ሄነሪ ኪሲንጀር እና የሰሜን ቬትናሙ ኮሚኒስት መሪ ሊዱክቶ በጋራ የተሸለሙትን የ1973ቱ የሰላም ኖቤል ሽልማት በውዝግብ መካከል ያለፈ ነበር። በወቅቱ ፓሪስ ላይ የሁለቱ ሀገራት ተወካዮች በተገኙበት የሰላም ስምምነት ውል ታስሯል። የተኩስ አቁም ስምምነት ለማድረግና የአሜሪካ ወታደሮች የቬትናምን መሬት ለቀው እንዲወጡ የሚያስገድድ ውል ነበር። የተኩስ አቁም ስምምነቱን የተፈረመበት ዕለት አሜሪካ የጦር ጀቶቿን በመላክ የቬትናምን ከተሞች ደብድባለች ተብላ ተወቅሳለች። በእርግጥ የሽልማት ስነ ስርዓቱ የቡርዣ አስተሳሰብ ነው ሲሉ የቬትናሙ ቶ ለመገኘት አልፈቀዱም። ማጠቃለያ፣ የኖቤል የሰላም ሽልማት እንዲብጠለጠል ምክንያት የሆኑ ምሳሌዎችን ከላይ ጠቅሰናል። ጠቅላይ ሚኒስትር አብይ አህመድ የዚህ ክሽፈት ተጋሪ እንዲሆኑ አንሻም። የኢትዮጵያን ስም በበጎ እንዲያስነሱ ሁሉ ፍጻሜያቸውም እንዲያው እንዲሆን ምኞታችን ነው። ይህንን ማስጠበቅ ቀላል ስራ አይሆንም። የላይቤሪያ የቀድሞ ፕሬዚዳንት ኤለን ጆንሰን የታያቸው የአብይ አህመድ ፈተና እኛም ይታየናል። ፍላጎቱና ቁርጠኝነቱ ካለ ይህንን መሻገር ይቻላል። ሰላም ለሀገራችን፣ ኢትዮጵያችን ለዘላለም ትኑር።